12ኛው የመላ አፍሪካ ጨዋታዎች ለመሳተፍ ወደ ሞሮኮ ያቀናው የኢትዮጵያ የመጀመሪያ ልዑክ ራባት ደርሷል። በስፍራው ሲደርስም በሞሮኮ የኢትዮጵያ አምባሳደር የሺ ታምራትና የኤምባሲ ሰራተኞች ለልዑኩ አቀባበል አድርገውለታል። አምባሳደር የሺ ታምራት በስፍራው ለነበረው ባልደረባችን ሙሉጌታ ክፍሌ በሰጡት አስተያየት ቡድኑ በቆይታው በተሻለ ውጤት እንዲመለስ ድጋፍ እናደርግለታለን ብለዋል። ከድጋፍ ባለፈም ኢትዮጵያን ለሌሎች ለማስተዋወቅ መልካም አጋጣሚ በመሆኑ እንጠቀምበታለን ብለዋል።
በበኩሌ ይሄን ያክል ከ300 በላይ ልኡካን እዚህ መገኘት ማለት 300 አምባሳደሮች አገኘን ማለት ነው። ስለዚህ አገራችን ያላትን ጥሩ መልካም ጎን ለማሳየት ጥሩ አጋጣሚ ከመሆኑም በላይ ሞሮኮም ደግሞ ምን ትመስላለች የሚለውን ለሀገራችን ለማስተዋወቅ ትልቅ እድል ስለሆነና ለእኛም የመጀመሪያ ስለሆነ ደስታችን በጣም በጣም።
ከልዑካን ቡድኑ ጋር የነበሩት የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስም በአቀባበሉ መደሰታቸውን ገልጸዋል።
ዲፕሎማቲክ ማህበረሰቡ እንዳለ ወጥቶ ነው የተቀበለን። በዚያም በጣም ደስተኞች ነን። ሀገሩም ላይ ያደረጉልን አቀባበል በጣም ጥሩ ነው። በመክፈቻው ዕለት በተቻለ መጠን የምናደርገው ያው የኢትዮጵያ ልዑክም ብዙ በብዙ ብዙ ሆነው ከመጡት ከሚባል አንዱ ነው። ኢትዮጵያዊነትን በሚገልጽ መልኩ ፍጹም ጨዋነት በተሞላበት በየስፖርት ዲሲፕሊኑም ያለንን ተሰጥኦ ያለንን talent እያሳየን በክብር ትሪቡኑ በመሪዎቹ ፊት በክብር እንግዶቹ ፊት ያው የምናሳይ ይሆናል ብለን ተስፋ የምናደርገው።
ሰባተኛው ሀገር አቀፍ የታዳጊ ወጣቶች የስፖርት ስልጠናና ልማት ፕሮግራም የምዘና ውድድር ልየታ መካሄድ ተጀመረ። ከነሐሴ 11 እስከ 26 በአርባ ምንጭ ከተማ በሚካሄደው የታዳጊዎች ምዘናና ልየታ ፕሮግራም 17 የስፖርት አይነቶች ይካሄዱበታል። ከ2200 በላይ ስፖርተኞችም ተሳታፊዎች ናቸው። በመክፈቻው ስነ ስርዓት ላይ በተካሄደ የወንዶች እግር ኳስ ውድድር አዘጋጁ ደቡብ ክልል ኦሮሚያን 2-1 ማሸነፍ ችሏል። በመክፈቻ ስነ ስርዓቱ የፌዴራልና የክልል ስፖርት አመራሮች ተገኝተዋል። የኢፌዴሪ ስፖርት ኮሚሽን ምክትል ኮሚሽነር አቶ ጌታቸው ባልቻ የምዘና ውድድሩ ምዘናና የተፈጥሮ አቅም ልየታ እንጂ ማሸነፍና መሸነፍን መሰረት ያደረገ አይደለም ብለዋል። ድክመትና ጥንካሬን በመለየት መድረኩ ልምድ የሚወሰድበት በመሆኑም አካዳሚዎች፣ ማዕከላትና የጣቢያ አሰልጣኞች የወደፊቱን ስፖርት እድገት ታሳቢ ያደረገ ምርጫ እንዲያካሂዱ ምክትል ኮሚሽነሩ አሳስበዋል። ለ12ኛ መላ አፍሪካ ጨዋታዎች ኢትዮጵያን በውድድር ከሚወክሉት ሌላ በወርልድ ቴኳንዶ ዘንድሮ አንድ ዳኛ ከኢትዮጵያ ለመጀመሪያ ጊዜ ይሳተፋል። የወርልድ ቴኳንዶ ኢንተርናሽናል ዳኛው ዮሐንስ ቦጋለ ዛሬ ምሽት ወደ ራባት ያቀናል። ከዛሬ ምሽቱ ጉዞ በፊት ዮሐንስን እዚህ ስቱዲዮ አግኝተነዋል። እንኳን ደህና መጣህ ዮሐንስ።
እንኳን ደህና ቆያችሁ።
እንግዲህ ከዚህ በፊት በዚህ ደረጃ በዳኝነት ከኢትዮጵያ የተመረጠ የለም። አንተ እዚህ ለመድረስህ የመጣህበት ርቀትን እንዴት ታየዋለህ? እንዴት ነበር ጉዞ?
አመሰግናለሁ። የተጓዝንበት መንገድ አስቸጋሪ ነው። በወርልድ ቴኳንዶ ዳኛ ለመሆን ከፍተኛ የወርልድ ቴኳንዶ ቆይታ ያስፈልጋል። ምክንያቱም እያንዳንዱን art እና እንቅስቃሴ ለማወቅ በስፖርቱ ማለፍ ያስፈልጋል። ልክ እንደ ሌሎቹ ስፖርቶችም በስፖርት ያለፈ ውጤታማ ይሆናል እንደሚባለው ያስፈልጋል። እኔም እዛ ደረጃ ለመድረስ ወደ 21 ዓመት ፈጅቶብኛል። በወርልድ ቴኳንዶ እንቅስቃሴ ውስጥ አለሁበት። Master level ነው ያለሁት። Master ዮሐንስ እባላለሁ። ስፖርቱ እንዲያድግ ግን ዳኝነትም ደግሞ ወሳኝ ነው። ያለ ውድድር ውጤት ሊገኝ ስለማይችል ውድድር ደግሞ እንዲካሄድ ዳኛ ያስፈልጋል። እዛ ዳኝነት ላይ ለመሳተፍ ደግሞ የተለያዩ ሀገራት ላይ በግሌ ተሯሩጬ ስልጠናዎችን ወስጃለሁ። አንድ ሶስት አራት የዳኝነት፣ የአሰልጣኝነት ደግሞ አንድ እንደዚሁ ሶስት አራት በአውሮፓም በአፍሪካም ያሉ ስልጠናዎችን ወስጃለሁ። እዚህ ስልጠናዎች ላይ ያገኘሁት ብዙ ልምዶች አሉ። እነዛ ልምዶች ናቸው እና ያመጧቸው ውጤቶች ናቸው ለዚህ ውድድር እንድጠራ ያደረጉኝ ማለት ነው።
እንደው ወርልድ ቴኳንዶ በኢትዮጵያ አሁን አሁን በአንጻራዊነት ጥሩ ውጤት እየታየበት ያለ ስፖርት ነው። ለአንተ እድገት ይሄ የረዳ ነገር አለ? የወርልድ ቴኳንዶ ስፖርት በተለያዩ አካባቢዎች አዲስ አበባን ጨምሮ በብዛት መዘውተሩ።
አዎ፣ ስፖርቱ በሀገራችን ውስጥ በጣም የሚወደድ ስፖርት ነው። ወርልድ ቴኳንዶ ወደ 80 የሚሆኑ ክለባት አሉ በአዲስ አበባ ውስጥ ብቻ። በክልል ደግሞ ቢደመር በጣም ብዙ ነው የሚሆነው። በእያንዳንዱ ክለብ ደግሞ የታቀፈው ወጣት ሲታይ ከፍተኛ ነው። እዚህ እነዚህ ክለባት ላይ ያሉ አስተማሪዎችም ብቁ ናቸው። ብዙ ጥሩ ደረጃ መድረስ የሚችሉ ስፖርተኞች አሉ ሀገራችን ላይ። ግን እዚህ ደረጃ ላይ ለመድረስ ፌዴሬሽኑ ባይኖር እዚህ ደረጃ መድረስ አይቻልም። ግን ቢሆንም በጣም ብዙ የሚቀሩ ነገሮች አሉ። እኛ ይሄንን እኔ አሁን በግሌ ይህንን ውጤት ሳመጣ ወይም ደግሞ እዚህ ቦታ ላይ ስደርስ የራሴ ጥረት ነው እዚህ ያደረሰኝ በልፋት ማለት ነው። ግን ፌዴሬሽኑ በመኖሩ ደግሞ ስፖርቱ እንዲቆይልን ሀገራችን ላይ ሆኗል። ከዚህ በተሻለ ደግሞ ቢጥርልን ደግሞ የተሻለ ደረጃ እንደርሳለን ብዬ አስባለሁ።
እንግዲህ ማስተር ዮሐንስ፣ በሞሮኮ ራባት የመላ አፍሪካ ጨዋታዎችን በዳኝነት ላይ እንግዲህ ትመራለህ። የመጀመሪያ ተሳትፎ ነው ለአንተም። ምን አይነት ነገር ይገጥመኛል ብለህ ታስባለህ? ራስንስ እንዴት አዘጋጅተሃል?
አዎ፣ በ martial art ኡ በዳኝነት እንደዚህ ትልቅ ውድድር ላይ ሲሳተፍ በ World ቴኳንዶ እኔ ነኝ የመጀመሪያው። በሌላ art እንደዚህ አይነት እድልና አጋጣሚዎች ተገኝቶ አያውቁም። እኔም ደጋግሜ እንደነገርኩ ብዙ ስልጠናዎች ወስጃለሁ እና ብዙ አዳዲስ ነገሮችን አይቻለሁ። ራሴንም በየጊዜው update አደርጋለሁ። ባለሁበት ደረጃ ብቁ ነኝ ብዬ ስለማምንና እነሱም ስላመኑበትም ነው የጠሩኝ። ያመጣሁት ውጤትና ያለሁበት ደረጃና ጥሩ ነገር ይዤ እመጣለሁ፣ ለሀገሬም ጥሩ ነገር አበረክታለሁ ብዬ አስባለሁ።
የወርልድ ቴኳንዶ ኢንተርናሽናል ዳኛ ዮሐንስ ቦጋለ፣ ለነበረን ቆይታ ከልብ አመሰግናለሁ። መልካም እድል።
እኔም አመሰግናለሁ።